የእስራኤል ቀጣዩ አስከፊ እርምጃ ይፋ ሆነ። የሶስተኛው ዓለም ጦርነት ተቃረበ። በሚሳኤል ቴክኖሎጂ ቀዳሚ እየሆነች የመጣችው ኢራን እስራኤልን target በማድረግ አቅሟን እያሳየች ነው። በሚሳኤል ቴክኖሎጂ እጅጉን እያደገች ያለችው ኢራን አሉኝ ያለቻቸውን የሚሳኤል አይነቶች በመጠቀም በትናንትናው ዕለት በእስራኤል ላይ የሚሳኤል ዶፍ አዝንባባታለች። እስካሁን ከኢራን ሲወነጨፉ የነበሩ ሚሳኤሎች እስራኤልን ሳይነኩ አየር ላይ የሚከሽፉ የነበረ ሲሆን፣ የአሁኑ ሚሳኤል ጥቃት ግን ከ90% በላይ በእስራኤል ክልል ውስጥ አርፈው ከባድ ጉዳት እንዳደረሱ እየተነገረ ነው። እስራኤል የክፉ ቀን ጋሻ የምትለው የአየር መቃወሚያ ስርዓቷ Iron Dome የኢራንን ሚሳኤሎች ሊቋቋማቸው አልቻለም። ኢራን ሚሳኤሎቹን ስታመርትና ዲዛይን ስታደርግ ዋነኛ ጠላቷን እስራኤልን ታሳቢ አድርጋ ነው። ድሮም የለየለት ጠብ ውስጥ ያሉት ሁለቱ ሀገሮች ሌሎችንም ወደ ጦርነት አውድማ እየሳቡ ነው። እስራኤልና ኢራን እንዲሁም ቀጠናዊ ውጥረቱን የተመለከተ መረጃዎችን ይዘናል። የእስራኤል ምላሽስ ምን ሊሆን ይችላል የሚለውን በትንታኔ የምንመለከተው ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያም ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮውንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁ።
ቴምር ፕሮፐርቲስ በመሃል ፒያሳ ሊሴ ትምህርት ቤት አጠገብ ለኑሮ አመቺ በሆነ ስፍራ ላይ ዘመናዊ የመኖሪያ አፓርትመንትን ለሽያጭ አቅርቧል። በ10% ቅድመ ክፍያ ብቻ የቤት ባለቤት ይሁኑ። ከስቱዲዮ 483 ሺህ ብር ቅድመ ክፍያ እስከ ባለ 3 መኝታ ቤቶች በተለያየ ካሬ አማራጮች የያዘ ሲሆን፣ በኢትዮጵያ ብር ተዋውለው ያለምንም ተጨማሪ ክፍያ ዛሬ ላይ invest ያደርጉ፣ ነገውን ከቁጭት ይታደጉ። በተጨማሪም እዚሁ ፒያሳ ላይ አድዋ 00 አራዳ ጊዮርጊስ ፊት ለፊት ዘመናዊ የገበያ ማዕከል ከ900 ሺህ ብር ቅድመ ክፍያ ጀምሮ ለንግድ ሱቆች እንዲሁም ደግሞ ለቢሮዎች የሚሆኑ ህንፃዎች ሽያጭ ላይ ናቸው። ለበለጠ መረጃ በ0908799880 ወይም ደግሞ በ0988441164 ላይ ይደውሉልን። በዋትሳፕም ያገኙናል። ቴምር ፕሮፐርቲስ።
የእስራኤል መከላከያ ሚኒስቴር ከ180 የሚበልጡ ሚሳኤሎች ከኢራን እንደተተኮሱበት ሲያረጋግጥ፣ አሜሪካና ብሪታንያ እንደ በፊቱ ሚሳኤሎችን መትቶ በመጣል እንደተሳተፉ አሳውቀዋል። አሜሪካ ትናንት ምሽት በኢራን የተተኮሱ ሚሳኤሎች እንድታከሽፍ የጸረ ባለስቲክ ሚሳኤል ለእስራኤል ድጋፍ ማድረጓን አስታውቃለች። በፔንታጎን መግለጫ የሰጡት የአሜሪካ መከላከያ ኃይል ቃል አቀባይ ሜጀር ጄኔራል ፓትሪክ ራይደር ወደ ቴል አቪቭ የተተኮሱ ባለስቲክ ሚሳኤሎችን ለማክሸፍ አሜሪካ ብዛት ያላቸውን ጸረ ባለስቲክ ሚሳኤሎችን አሰማርታ እንደነበረ አረጋግጠዋል። ኢራን ቀደም ሲል 110 የባለስቲክ ሚሳኤሎችና 30 የመርከብ ሚሳኤሎችን ተኩሳ እንደነበረ አስታውሰው፣ የአሁኑ ጥቃት ኢራን ከምንጊዜውም በላይ በቁጥር በርከት ያሉ ሚሳኤሎች የተኮሰችበት መሆኑን አስታውቀዋል። አሜሪካ ከዚህ ቀደም ኢራን እንደዚህ አይነት ጥቃት ለመፈጸም ስታስብ መረጃ ስለሚኖራት እስራኤል ዝግጁ ሁና ትጠብቅ ነበር። አሁን ላይ ግን አሜሪካም ሆነች እስራኤል መረጃ አልነበራቸውም። የአሜሪካው ፕሬዝዳንት ጆ ባይደን በበኩላቸው ኢራን ወደ እስራኤል የሚሳኤል ጥቃት መፈጸሟን ተከትሎ ከጧት ጀምሮ ነጩ ቤተ መንግስት በተገነባው የሁኔታ መከታተያ ክፍል ውስጥ ማሳለፋቸውን ተናግረዋል። የእስራኤል ጦር ከኢራን ከተተኮሱ ሚሳኤሎች ውስጥ አብዛኞቹ ሚሳኤሎች በጸረ ባለስቲክ ሚሳኤል አማካኝነት ከሽፈዋል ብለዋል። የኢራኑ ፕሬዝዳንት ማሱድ ፔዜሽኪያን ጥቃቱ የኢራንን ጥቅምና የዜጎች ደህንነት ለማስጠበቅ የተደረገ ወሳኝ እርምጃ ነው ሲሉ፣ የእስራኤሉ ጠቅላይ ሚኒስትር ከባድ ዋጋ የሚያስከፍል ነው ብለውታል። በዮርዳኖስ መዲና አማን ላይ የጸረ ሚሳኤል ጣልቃ ገብነት እንደነበር የሚያሳይ ምስል መኖሩን ቢቢሲ አረጋግጧል። ኢራን በሚያዝያ ወር ባደረሰችው ጥቃት ዮርዳኖስ በርካታ ሚሳኤሎችን መታ ጥላለች። የዩናይትድ ኪንግደም ተዋጊ ጀቶችን በሚያዝያ ወር እንዳደረጉት ሁሉ ማክሰኞ ዕለትም እስራኤልን በመደገፍ ተሳታፊ ነበሩ። የአገሪቱ መከላከያ ሚኒስተር ጆን ኬሊ ተጨማሪ ዝርዝር መረጃዎችን ሳይሰጡ የብሪታንያ ጦር ማክሰኞ ማምሻውን ተጨማሪ ጉዳት እንዳይከሰት ለመከላከል በሚደረገው ጥረት ውስጥ የበኩሉን ሚና ተጫውቷል ብለዋል። የዩናይትድ ኪንግደም ጠቅላይ ሚኒስተር ሰር ኪር ስታርመር አገራቸው ከእስራኤል ጎን መቆሟና ራሷን ለመከላከል መብቷ እውቅና እንደሚሰጡ ተናግረዋል። ፈረንሳይና ጃፓን ደግሞ የኢራንን ጥቃት በማውገዝ ድምፃቸውን በማሰማት ግጭቱ የበለጠ ተባብሶ እንዳይቀጥል ለሁሉም ወገኖች ጥሪ አቅርበዋል።
እስራኤል በዓለም ላይ እጅግ ዘመናዊና የተዋጣለት የአየር መከላከያ ስርዓት እንዳላት የሚታወቅ ሲሆን ይህም ከሚያዝያው የኢራን ጥቃት እንዳዳናትና በሚገባ እንደተከላከለች አይዘነጋም። እስራኤል ሁሉንም ሚሳኤሎች አክሽፈናል ትበል እንጂ የኢራን አብዮታዊ ዘብ ከተተኮሱ ሚሳኤሎች 90% ኢላማቸውን አሳክተዋል ሲል መግለጫ ወጥቷል። የተለያዩ ዓለም አቀፍ መገናኛ ብዙሃን ይህንን የኢራን መረጃ በመመርኮዝ እስራኤል ይህን ያክል የዘመነ መሳሪያና የአየር መከላከያ ስርዓት እያላት ሞሳድን የሚያክል የስለላ ተቋም ይዛ እንዴት ዝም አለች? ወይንስ እስራኤል ኢራን ላይ ከባድ ጥቃት ለማድረስ ምክንያት ትፈልግ ነበር የሚል ጥያቄ በማንሳት ላይ ናቸው። የእስራኤሉ አየር መከላከያ ስርዓት Iron Dome የእስራኤልን የአየር ክልል በመጣስ አደጋን ያስከትላል በተባለ በእያንዳንዱ ሮኬት ላይ ሁለት ታሚር የተባሉት ሁለት አክሻፊ ሚሳይሎችን በመጣል የተካነበት ነበር። አሁን ላይ ግን ብዙ ንብረቶቿን ሳትነጠቅ አትቀርም ሲል አሶሺየትድ ፕሬስ ዘግቧል። ኢራን የእስራኤልን ኔቫቲም የአየር ጣቢያ ሙሉ ለሙሉ አውድማለች የተባለ ሲሆን በውስጡ እጅግ ዘመናዊና ውድ የሆኑትን 20 F-35 ተዋጊ ጀቶች እነሱም ሙሉ ለሙሉ እንደወደሙ ተነግሯል። የመካከለኛው ምስራቅ ፖለቲካ ወደ ለየለት ጦርነት እያመራ ሲሆን በሁለቱም በኩል ጎራ ለይተው ተሰልፈዋል። ከዚህ በተጨማሪም መንግስታቱ ድርጅት 79ኛ ጉባኤ ላይ የእስራኤል ጠንካራ እጅ የማይደርስበት የኢራን ክፍል የለም በማለት ኢራናውያን አምባገነኖች ሲል ለጠራቸው የኢራን ባለስልጣኖች ሊያውቁት ይገባል ያሉ የእስራኤሉ ጠቅላይ ሚኒስተር በመናገራቸው ኢራናውያን ጠቅላይ ሚኒስተራቸውን ደህንነቱ ወደ ተጠበቀ ስፍራ ተዛውሯል ማለታቸው አይዘነጋም። እናም አሁን የእስራኤል አጸፋ ምት የባለስልጣን ግድያ ከሆነ ቀጠናው የበለጠ ያተራምሰዋል። የእስራኤል ምላሽ በሚያዝያ ወር ለተፈጸመው የአጸፋ እርምጃ ከምትወስደው ምላሽ የበለጠ ጠቃሚ እንደሚሆንና ኢራን ለዚህ ምላሽ ከሰጠች ደግሞ የኑክሌር ጣቢያዎቿን መምታት ጨምሮ ሁሉም አማራጮች በጠረጴዛ ላይ እንደሚገኙ ይጠብቃሉ። ወደፊት አሜሪካና እስራኤል ኢራን ለፈጸመችው ጥቃት በጋራ የአጸፋ እርምጃ እንደሚሰጡ አስታውቀዋል። ሚሳይሎቹን በማክሸፍ ከቴልአቪቭ ጋር ያበረችው አሜሪካ በበኩሏ ከእስራኤል ጋር በመወገን በኢራን ላይ የጋራ አጸፋዊ ምላሽ እንደምትሰጥ አስታውቃለች። ከወትሮው ከፍ ባለ ውጥረት ውስጥ በሚገኘው የምስራቅ አፍሪካ ቀጠና ኢራን ትናንት ምሽት ያስወነጨፈቻቸው ሚሳይሎች ቀጣይ ምን ሊፈጠር የሚችላል የሚለውን ስጋት አባብሰውታል። ሁለቱ በአንድ ላይ ከተሰለፉ ከኢራን ጎንም ወዳጇና ሁሉም በራቃት ጊዜ ከጎንሽ ነይ በርቺ ያለቻትን ሩሲያ ታሰልፋለች የሚል ስጋት ተደቅኗል። የኢራን አብዮታዊ ዘብ ባወጣው መረጃ በምሽቱ ጥቃት በቴልአቪቭና በዙሪያ የሚገኙ ሶስት ወታደራዊ ካምፖችን ኢላማ አድርጌያለሁ ባለበት ቅጽበት ጥቃቱን ተከትሎም እስራኤል በመግለጫው አብዛኛዎቹ ሚሳይሎች መክሸፋቸውን ገልጻ በቀጣይ ታይቶ የማይታወቅና ከባድ የአየር ድብደባ በኢራንና በሌሎች የመካከለኛው ምስራቅ ሀገራት ላይም የአጸፋ ምላሽ እንደምትሰጥ ዝታለች። ይህ ማለት ደግሞ ከዚህ ቀደም ሀያላኖች ለሁለት ተሰልፈው ያፈራረሷቸውንና በርካታ ታጣቂ እንዲፈጠርባቸው የሆኑትን አፍጋኒስታን፣ ሶሪያ፣ ኢራቅ፣ የመን እንዲሁም ሊባኖስና ሌሎችንም ይጨምራል። በእነዚህ ሀገራት በሁለቱም ጎራ የሚደገፉ ኃይሎች አሉ። ሀገሪቱ ጥቃት አደርስባቸዋለሁ ያለቻቸው የቀጠናው ሀገራት በስም ባትገልጽም ኢራን የምትደግፋቸው ታጣቂዎች ይገኙባቸዋል የሚባሉ ሊሆኑ እንደሚችሉ ሮይተርስ ዘግቧል። ኢራን በውጭ ጉዳይ ሚኒስትሯ በኩል ለዚህ መግለጫ በሰጠችው ምላሽ የምሽቱ ጥቃት ለሐማሱ የፖለቲካ ቢሮ መሪ እስማኤል ሐኔህና ለሄዝቡላው መሪ ሐሰን ነስርላህ ግድያ የሰጠነው የአጸፋ ምላሽ ተጠናቋል ያለች ሲሆን ነገር ግን ተጨማሪ ጥቃት የሚደርስብን ከሆነ በእስራኤል ሁሉም መሰረተ ልማቶች ላይ ጥቃት እንፈጽማለን ብላለች። የአሜሪካው ፕሬዝዳንት ጆ ባይደን በበኩላቸው ከእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ ጋር በቀጣይ እርምጃዎች ዙሪያ በመምከር ላይ ሲሆኑ ኢራንም ሊቃጣባት ከሚችለው ጥቃት ራሷን እንዲሁም ቀጠናዊ ወዳጆቿን ለመጠበቅ ከወዳጆቿ ጋር በመምከር ላይ ነች። አሁን ላይ ኢራን ከሩሲያ እንዲሁም ከአሜሪካ ቀንደኛ ጠላት ከሆነችው ሰሜን ኮሪያ ጋር እጅና ጓንት ሆነው በመስራት ላይ ናቸው። ቻይናም ብትሆን ከአሜሪካ ጋር ያላትን የሀያልነት ፉክክር ለመቀልበስና ሚዛን ለመድፋት ከኢራንና ሩሲያ ጎን ከተሰለፈች ዋል አደር ብሏል። የአሜሪካ መከላከያ ሚኒስተር ሎይድ ኦስቲን ደግሞ በቀጠናው አሜሪካ ተጨማሪ ኃይል እንደምታሰማራ አስታውቋል። በአካባቢው የሚገኙ የአሜሪካ አጋሮችና ጥቅሟን ለማስከበር ዋሽንግተን ኃይሏን ማስጠጋቷን ያስታወቁ ሚኒስተሩ በቀጣይ ተጨማሪ ኃይል በሚሰማራባቸው ስፍራዎች ዙሪያ ከእስራኤል መከላከያ ኃይል ጋር በመነጋገር እርምጃ እንወስዳለን ብሏል። ወትሮውም ብሔራዊ ጥቅም በሚል ስበብ ሩሲያና ቻይና ያሉበትን የምትሽቀዳደመው አሜሪካ በአሁኑ ወቅትም በሺ የሚቆጠሩ ወታደሮቿን ወደ ስፍራው ማቅናታቸውን አስታውቀዋል። ከጋዛው ጦርነት በኋላ የሰላም ሁኔታው ከጊዜ ወደ ጊዜ እየተባባሰ የመጣው መካከለኛው ምስራቅ ሁሉን አቀፍ ቀጠናዊ ግጭት ውስጥ ሊገባ ይችላል የሚሉ ስጋቶች በርትተውበታል። ይህ በእንዲህ እንዳለ ቀጠናው ወደማይወጣበት የተባባሰ ጦርነት ውስጥ ከመግባቱ በፊት በግጭት ውስጥ እየተሳተፉ የሚገኙ አካላት ውጥረትን ከማባባስ እንዲቆጠቡ ዓለም አቀፍ ማህበረሰብ በመወትወት ላይ ነው። የወደፊቱን አብረን የምናየው ይሆናል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ ያደረስንላችሁ መረጃ ይህን ይመስል ነበር። በመረጃው እንደተደሰታችሁበትና ጠቃሚ የሆነ መረጃ እንዳገኛችሁበት እናምናለን። የዛሬው በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫን እንዳይረሱ። ጤና ይስጥልን።